እንደምን አመሻችሁ ልጆች፣ ሰላም ናችሁ? እኔ ዝናሽ ኦላኒ እባላለሁ። ጋዜጠኛ ነኝ። የመድረክ መሪ፣ የማስታወቂያ ባለሙያ፣ እናት እንዲሁም አያት ነኝ። ዛሬ ደግሞ ለእናንተ ተረት ላነብላችሁ መጥቻለሁ። በደንብ አዳምጡኝ እሺ። ተረት ተረት የላም በረት አላችሁ ልጆች። የተረቱ ርዕስ አንበሳውና ሶስቱ በሬዎች። በድሮ ጊዜ አንበሳና ሶስት በሬዎች በጋራ የእርሻ ስራ ጀመሩ። ውለው ሲያድሩም ብዙ ከብቶችን አፈሩ። በዚህን ጊዜ አንበሳው በሬዎቹን በልቶ ንብረቱን በሙሉ ለራሱ ለማድረግ ፈለገ። በመሆኑ ቀዩን በሬና ጥቁሩን በሬ ጠርቶ፣ ሽፍቶች ማታ ማታ የሚዘርፉን ነጩን በሬ በቀላሉ ማየት ስለሚችሉ ነው። እኛ ብቻ ብንሆን ሊያዩን አይችሉም። ስለዚህ ከብቶቻችንና እኛንም ጭምር ሳያስጨርሰን አንድ ነገር እናድርግ፣ ወይም ለእኔ ኃላፊነቱን ስጡኝ አለ። እነሱም በሀሳቡ ተስማምተው እኛም እናግዝሃለን፣ የፈለግከውን አድርግ አሉት። ከዛም ነጩ በሬ ከብቶቹን ሲያስገባ አንበሳው ቀስ ብሎ ነጩ በሬ ሳያስበው እላዩ ላይ ተከመረበት። ከዛም አንበሳው ነጩን በሬ እየጎተተ ራቅ ወዳለ ቦታ ወሰደው። ወስዶም በላው። ከጥቂት ቀናት በኋላ ደግሞ ቀዩን በሬ ጠርቶ፣ ጥቁሩ በሬ ማታ ማታ የሚሰራውን ታውቃለህን? ሲል ጠየቀው። አላወቅኩም፣ ምን አደረገ? አለ ቀዩ በሬ። በደንብ ነው የቀለደብን። አዎ ወዳጄ፣ ሰብላችንን ተደብቆ ሲበላ እኛ ሌሎች ናቸው የሚበሉት እያልን ስንጨነቅ ኖረን ለካስ ጉድ የሚሰራን እሱ ኖሯል አለ ቀዩ በሬ። በደንብ እየቀለደብን ነው ወዳጄ። ሰብላችንን ተደብቆ ሲበላ እኛ ሌሎች ናቸው የሚበሉት እያልን ስንጨነቅ ኖረን ለካስ ጉድ የሚሰራን እሱ ኖሯል። ቀዩ በሬ በጣም ተናደደ። ይህን የሚያደርግ ከሆነማ መቀጣት አለበት አለ። አንበሳውም አንተ ከተስማማህ የማደርገውን እኔ ያውቃለሁ፣ ለእኔ ተውልኝ አለው። አንበሳው ከዛ በኋላ በህብረት ሲከላከሉት የኖሩት በሬዎች ተከፋፍለው በማለቃቸው እየተደሰተ ቀዩን በሬ ከመጤፍ አልቆጥረው አለ። በመሆኑም በትዕቢት ተሞላ። በማግስቱም አንበሳው ከሚጠብቃቸው ከብቶች መካከል ሶስቱን በላቸው። ይህን ያስተዋለው ቀይ በሬ አይ አንበሶ፣ ከከብቶቻችን መካከል ሶስት ጠፍተዋል፣ ይህን አውቀህ ኖረዋል ሲል ጠየቀው። አንበሳውም ጠፍተው እኮ አይደለም፣ ምሳ ሰዓት ላይ ትንሽ ሲርበኝ በልቻቸው ነው። የሚገርም ግን ድሮ ከብቶች ስጠብቅ አይርበኝም ነበር። አሁን አሁን ግን ለምን እንደሚርበኝ አላውቅም። ከት ብሎ ሳቀበት። ቀዩ በሬ ይህን ሲሰማ በጣም ፈራ። ቢጣሉ የሚከላከልለት እንደሌለ ገና አሁን አወቀ። ጓደኞቹ ቢኖሩ ኖሮ አንበሳውን ከበው በቀንዳቸው እየወጉ ይከላከሉለት እንደነበረ ገና አሁን ገባው። ከዛም አንበሳው ለምን እንደከፋፈላቸው አሁን ገባው። ቢሆንም በትህትና ሁለታችን ሳናውቅ እንዴት ብቻህን ትበላለህ አያ አንበሳው ሲል ጠየቀው። ዝም በል አጨቅጭቀኝ ብሎ ጮኸበት። እንዴት ማለት አለ ቀዩ በሬ በፍርሃት ድምፁ እየተንቀጠቀጠ። ይህኔ አንበሳው አንተስ ብትሆን የኔ አይደለህምን? አሁን ማን ይደርስልሃል? ብሎ ከተከመረበት በኋላ ዝንጥልጥሉን አውጥቶ በላው። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ ከዚህ ተረት ምን ተረዳችሁ? ህብረት፣ አንድነት፣ ፍቅር፣ በጋራ መሆን ከጠላት ያድናል፣ ብዙ ነገር ያደርጋል፣ ከብዙ ነገር ይከላከላል። በሬዎቹ አሁን ለየብቻቸው ባይሆኑ ኖሮ አንበሳው አይበላቸውም ነበር። ስለዚህ ከጓደኞቻችሁ ጋር፣ ከጎረቤቶቻችሁ ጋር፣ ከቤተሰብ ጋር በአንድነት፣ በህብረት፣ በፍቅር ኑሩ የሚል መልእክት አለው። ደህና ደሩ።